ሻኛ ያላቸው ህዝቦች። እጅግ በጣም የሚዘገንን አምልኮት። የስሪላንካ ከፍተኛው ፌስቲቫል። ተሸክመውት ጎዳናዎችን ያቋርጣሉ። ሰላም ሰላም፣ እንዴት ናችሁ? ውድ የጉዞ ያቦ ዩቲዩብ ቻናል ቤተሰቦቼ፣ እንግዲህ ለዛሬ ወደ ስሪላንካ ወስዳችኋለሁ። ይህ የዩቲዩብ ቻናል ቤተሰብ ላልሆናችሁ ቤተሰቡን subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ በማስቀመጥ አብራችን ሁኑ። እኔ የአቡስታር ቦይ ነኝ። ለዛሬ እንግዲህ የምናብ ሞተራችንን ተረክ አድርገን ወደ ስሪላንካ እንደምናመራ ነገርኳችሁ። በቀጥታ ወደ ቪዲዮ። ስሪላንካ island ወይንም ደግሞ South India ላይ ወደምትገኘዋ ሀገር ወስዳችኋለሁ። ዛሬ እዛ የምንሄድበት ምክንያት እንግዲህ ናሉ ፌስቲቫል ይባላል። እንግዲህ ከ25 በላይ የሆኑ ትልልቅ ፌስቲቫሎችን በአመት ውስጥ የምታከብር ሀገር ነች ማለት ነው። እሺ፣ ካፒታል ኮሎምቢያ ሩቅ ሰሜን ሀገር ያለች ስትሆን Red Mosque የሚባል መስጊድ አለ። ይህም መስጊድ እንግዲህ በፖም አምሳያ የተሰራ ነው። ማለትም ቀይና ነጭ ነጭ ነጠብጣቦችና ስዕሎች ያሉበት ነው። በፖም የሰየሙት እንግዲህ ገነት ላይ ያለ አንድ ጣፋጭ ምግብ ነው በማለት ስለሚያስቡ ነው ማለት ነው። እንግዲህ አንዱ ይሄ ትልቁ የቱሪስት መስህብ ስለሆነ ሳልጠቅስላችሁ አልለፍ ብዬ ነው። እንግዲህ አሁን በቀጥታ ወደ ሻኛዎቹ ህዝቦች እናመራለን። ጃፍ የባለሻኛዎቹ ፌስቲቫል። እንግዲህ ይህ ፌስቲቫል የሚጀመረው ጠዋት ላይ ነው። ጠዋት ጀምሮ ለተለያዩ ቀናት የሚከወን የአምልኮ ስነስርዓት ነው ማለት ነው። በዚህ አምልኮ ስነስርዓት እንግዲህ ባዶ እግር ነው የሚኮነው። ትልቁና ረጅሙ ፌስቲቫል ነው። ጃፍ በመባል ይጠራል ማለት ነው። እንግዲህ ለአምላካቸው ባዘጋጁት ግዙፍ ቤት ላይ አስቀምጠውት ከተማውን ሙሉ በሙሉ ይዞሩታል ማለት ነው። ይህ እንግዲህ ጃፍ የተባለ ሻኛ በምንመለከትበት ሰዓት muscle ነው ወይንም ደግሞ ጡንቻ ነው። የአንገት ጡንቻቸውን በማሳደግ የሚያበቅሉት ነው ማለት ነው። ይህንንም ለማድረግ እየመቱት እንዲሁም ደግሞ የተለያዩ exercise ኦችን እየሰሩ ያሳድጉታል ማለት ነው። እንግዲህ የጣዖታቸው kingdom ወይንም ደግሞ የሚያመልኩበት ቦታ እንግዲህ የተሰራው በወርቅ ነው። የተለበጠው ሙሉ በሙሉ ወርቅ በሆነ material ነው ማለት ነው። እነዚህ ሰዎች ደግሞ ታሚል ግዛት ወይንም ደግሞ የታሚል ሰዎች በመባል ይታወቃሉ ማለት ነው። የአመጋገብ ስርዓታቸው እንግዲህ ባህር አካባቢም ስለሚኖሩ ሰማያዊ የሆነ ጊንጥን በመብላት ይታወቃሉ። ዋነኛ ምግባቸው ጊንጥ እና ሩዝ ነው ማለት ነው። አቃጣይና spicy የሆኑ ምግቦችን እንግዲህ ይመገባሉ ማለት ነው። እሺ፣ ሁሉም እንግዲህ በፌስቲቫሉ ቀን በባዶ እግሩ ወደ ፕሮግራሙ ቦታ ያመራል ማለት ነው። ህዝቡም እጅግ በጣም ብዙ ሆኖ ይሰበሰባል። ከዛም በኋላ እንግዲህ ከአምልኮት ስፍራቸው ላይ ጣዖታቸው እንዲወጣ ይደረጋል ማለት ነው።
ብዙ ዋጋዎችንም ብዙ መስዋዕትነትም ይከፈልለታል። እንግዲህ ይህ የወር ፌስቲቫል ነው። ለ28 ጣዖቶቻቸው በየቀኑ ይህንን ድርጊት ይፈጽማሉ ማለት ነው። እዚህም ከሚፈጸሙ ድርጊቶች መሃል በመሬት ላይ መንከባለል፣ ቤተሰቦቻቸውን በሚንከባለሉት ልጆች እጅግ በጣም ይኮራሉ ማለት ነው። ይሄ አምልኮት ስፍራውንም በመሽከርከር ይህንን exercise ይፈጽማሉ። በሌላ ቪዲዮ የምሰራላችሁ vegetarian የሚባል እምነት አለ። እንደሱም እዚህ ባህል ላይ በመንጠቆና በተለያዩ ነገሮች በመንጠልጠል ሰቅጣጭ የሆነ ድርጊት ይፈጸማል። ይህ የሚፈጸመው ምንድነው? ሰዎች ቆዳቸው በመንጠቆ በመበሳት እንዲንቀሳቀሱና እንዲገነጣጠሉ ይደረጋል ማለት ነው። ሰውነታቸው ላይ የተለያዩ ስለታማ ነገሮች እንዲገቡ ይደረጋሉ። እሺ እንግዲህ ታዋቂ ጣዖታቸው ሙርገን በመባል ይታወቃል። ይህ ሙርገን የሚባል ጣዖታቸውንም እንግዲህ ተሸክመውት እጅግ በጣም በርካታና ብዙ የሆኑ ቦታዎችን ይሽከረከራሉ ማለት ነው። ጣዖታቸው እንግዲህ በሚያወጡበት ሰዓት ብቻውን ሳይሆን ሚስቱ አለች እና ከሚስቱ ጋር ነው የሚያወጡት እና እነዚህን ጣዖቶች በተለያዩ ቤቶች ላይ በማስቀመጥ ይዘዋቸው ይወጣሉ ማለት ነው። እንግዲህ ትልቅ የሆነ በጣም በጣም ትልቅ የሆነ ለመስራት የሚያስቸግር ረጅም የሆነ ህንፃን ወይንም ደግሞ የተሰራ ትልቅ build የተደረገ የመንቀሳቀሻ ቤትን ተሸክመውት ይሄዳሉ ወይንም ደግሞ ይዞራሉ ማለት ነው። ያሸበረቀ ልብስና ቀለማት ሁሌም ቢሆን በዚህ ባህል አይለያቸውም። በዚህ ባህል እንግዲህ እነዚህ ሻኛ ያላቸው ሰዎች ይህንን ትልቅ የሙርገን መሄጃ የጣዖቱን ቤት በመሸከም ረጅም መንገድ እንደሚያቋርጡ ነገርኳችሁ። የተለያዩ የሚሰቀጥጡ የባዕድ አምልኮ በውስጡ ይፈጸማል እና የኮኮናት ዛፍንም እንግዲህ በመሰባበር ይሄ እንደ ግብር ይጠቀሙታል ማለት ነው። ሰዎች አካላቶቻቸውን በመበሳሳት ራሳቸው ላይ ጉዳት በማድረስ ለአምላካቸው ሙርገን መስዋዕትነት እየከፈሉ እንደሆነ ነው እንግዲህ የሚያስቡት ማለት ነው። እነዚህ ባለሻኛ ሰዎች እንግዲህ ይህንን አንገት ለማምጣት የተለያዩ exercise ኦች እንደሚሰሩ ነግሬያችኋለሁ። ከዛም በተጨማሪ ደግሞ ማጅራታቸውን በመደብደብ እንዲወጣላቸው ያደርጋሉ። ነገር ግን ይህ የራሱ የሆነ የጤና side effect አለው በሚደበድቡበት ሰዓት ማለት ነው። እነዚህ ባለሻኛ ሰዎች እስካሁንም ድረስ እንግዲህ ይገኛሉ። ለዛሬ ያመጣሁላችሁ ቪዲዮ ደግሞ ይሄን ይመስላል። ከቪዲዮ ጋር አብራችሁኝ ስለሆናችሁ በጣም ነው የማመሰግነው። ጉዞ ያቡን subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን እንዲሰራላችሁ የምትፈልጉትን comment section ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። የምናብ ሞተራችንን ተረክ አድርገን ሄደን የምናብ ሞተራችንን ተረክ አድርገን ወደ ሌላ ቦታ እስክንሄድ ድረስ ቸር ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።